ዛሬ ደግሞ በኖላዊቶች ከች ብለናል ማለት ነው፣ እንደተለመደው ማለት ነው። ለቻናሉ አዲስ ከሆናችሁ subscribe፣ እንደዚሁም ደግሞ like በማድረግ share በማድረግ ያግዙን ማለት ነው። ዛሬ በኖላዊቶች ከች ብለናል እንደተለመደው እላችኋለሁኝ። እንግዲህ ሀኒቾ አባቷን ከወይዘሮ ሜላት ጋር ልታስተዋውቀው ማለት ነው። ጉድ ጉድ እያለች ነው። ምክንያቱም ሰላምም ይቅርታ ጠይቃታለች ቤቷ ድረስ ሄዳ ማለት ነው። እንደዛም ያደረገችው ምክንያቱም ከሀና መቁረጥ ስለማትፈልግ በዛም ላይ ደግሞ በጣም እየተናደደ ስለነበረ ሰላም እንደዛ ነው የምታደርገው ስትናደድ። ከዛም አልፎ ደግሞ እርግብን ይቅርታ ጠይቂያት ብሏት ነበር ማለት ነው ምላሴ። እሷም ደግሞ የምላሴ ምክር ሰምታ እሺ ካልከኝ ይቅርታ ጠይቃታለሁ ብላ ነበር ይቅርታ አለቻት ማለት ነው። እሷ ግን ይቅርታ አልልሽም፣ ለምንድን ነው ይቅር እምልሽ ብላ ትላታለች ማለት ነው። የሆነ ነገር ከኔ ፈልገሽ እንጂ ዝም ብለሽ አይደለም ወደ እኔ የመጣሽው ትላለች። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ ዛሬ ደግሞ ኖላዊቶችን ይዤላችሁ መጥቻለሁ ማለት ነው። እንግዲህ ሰላም እንደዛ ስትላት ይችም ማትረባ አየሃት አንተን ተማምኜ ወይኔ የስራህን ስጥህ አንተ ምላሴ አዋረድከኝ ትለዋለች ማለት ነው። እሱም ደግሞ አታስቢ፣ ቀስ በቀስ እንደርስበታለን፣ ምንም አይደል ይሄ ብትልሽም ችግር የለውም እመኚኝ ሰላምዬ፣ እኛ እራሳችን እማዬ ይሄንን ማወቅ ያለባትም ወይዘሮ ሜላት ታወቀች ጥሩ አይደለም፣ እኔና አንቺ ተከታትለን መድረስ አለብን እያንዳንዷ ነገር ይላታል ማለት ነው። እሷም ይሄንን ተማምና እሽ ትለዋለች። ሀናም ደግሞ ቆይ ትምህርት ላቆም ነው ብለሽል እንዴ ሀና ትላታለች። እና ሀና እነ ሰላም ቤት ይቅርታ ግን guys ማለት ነው ከእንቅልፌ እየነቃው ነው ገና። እና እንደዛ ስትላት እሷም ደግሞ አዎ ትምህርት አቆማለሁ ብዬ ነበረ ግን እሳ አሴር እንዲማር እንትን አለኝ፣ ብታዩ ምን አይነት ጥሩ ልጅ እንደሆነ ብታቂ ሰላምዬ ትላታለች ማለት ነው ሀና። ከዛ ቆይ ቆይ ትልና ሰላምም ደግሞ ልብስ ማውጣቷን ትታ ከዛ እስኪ ስለ አሴር ንገሪኝ፣ አሴርን ተወጂዋለሽ እንዴ ትላታለች። አዎ በጣም ነው የምወደው ትላታለች። ግን ቆይ እንደዛ ማለት እኮ አይደለም ሀንዬ በፍቅር ነው ያልኩሽ ትላታለች። አረ ምን አልኩሽ አንቺ እኔ ጥሩ ወንድሜ ነው ትላለች። ጥሩ ወንድሜ ነው ባለችበትም ሰዓት ላይ እሷና ሀና አሁን ላይ ያሉበት ጓደኝነት በጣም ደስ የሚል ጓደኛ ማሞቾች ናቸው ሁለቱ። የሁለቱ ጉዳይ ደስም ቢልም አንድ ቀን እውነት ተደብቆ አይቀርም። ታሪኳ ሀና ከቤተሰቦቿ ጋር ብትሆንም በቅርብ ቀን እውነት እውነት ነው፣ እውነት አይደበቅም፣ ከሀና ጋር እንደሚገናኙም እህቷ እንደሆነችም ስታውቅ ምን እንደሚሰማት እናያለን። ያኔንም በዛ በማስመልከትም ደግሞ እርግብም አሁን ላይ 50,000 ብር አስፈልጓት ነበር። ከ50,000 ብር የወሰደችው 50,000 ብር ለእንትና ለባዩሽ ነው የሰጠችው። እሱንም ደግሞ አልፈልግህም አጠገቤ እንዳትደርስ። ሀናም ደግሞ ግራ እየገባት እርግብም እንደዚሁም እውነትን ለመናገር ከዛ ተምቹ ጋር ስለተጣላይ እሱም ደግሞ አዋርዷት ስለሄደ ከቤት ሀናን ላስተዋውቅህ ባለችበት ሰዓት ላይ ትቷት ስለሄደ እሱን አስመልክታ እኔ አልፈልግህም ስለዚህ አጠገቤ እንዳትደርስ ትለዋለች መንገድ ላይ አግኝተው። እሱም ደግሞ እየተበሳጨ ወደ አሴር ጋር ይሄድና ይመካከራሉ። ከዛም ትደውልለትና እርግብ 50,000 ብር ያስፈልገኛል በአስቸኳይ እንድሰጠኝ እፈልጋለሁ ትለዋለች ተምቹ ማለት ነው። እሱም ደግሞ ምን ማለት ነው 50,000 ብር ማለት ከየት ነው ማመጣላት እያለ ለተምቹ ይነግረዋል። ከዛ ለአሴር ይነግረዋል። አሴርም ደግሞ ምን ማለት ነው በቃ ተፍ ተፍ ብዬ ይሄን 50,000 ብር ፈልጌ ከዛ ካጎት ስጦታ ይለዋል። ካጎት መስጠት ትችላለህ እኮ እንዴ አጎት አለ አይደል እንዴ ይለዋል። እሱም ደግሞ እንደዛ ሲለው ምን ማለት ነው አጎቴ ቢኖር ከዛ ለእኔ ሊሰጠኝ ነው እንዴ? ቆይ እኔ ካጎትህ የምትለኝ ነገር ምንድን ነው? ካጎቴ ከየት አምጥቼ ነው የምሰጠው? እያለ ግራ ይገባዋል ማለት ነው። ካጎትህ እንዴ ካጎትህ ማለት እያለ እሱም ደግሞ እሺ በቃ ብቻ ፈልጌ ከየትም ከየትም ፈልጌ ለመስጠት እሞክራለሁ ይላል ማለት ነው። እሱም ለመስጠት ዝግጁ የሆነበት ምክንያት አጎቱን ተማምኖ ታጎቱ እንግዲህ ለመስጠት ፍላጎት ነበረው ማለት ነው። በዚህ ሰዓት ላይ የሀና family ዎች አሁን ላይ ያሉበት ሁኔታ በጣም በሚያሳዝን ሁኔታ ላይ ነው ያሉት ማለት ነው። ሀና ምስኪን ናት። ምክንያቱም ብዙ ነገሮችን ያሳለፈች፣ ብዙ ነገርን ውጣ ውረዶችን ያሳለፈች ብትሆንም በቅርብ ቀን ግን እውነት እውነት ነው፣ አይደበቅም። እውነቱን እንደሚወጣ ተስፋ እናደርጋለን። በተስፋ እየጠበቅን ማለት ነው። ሁሉንም ነገር በእውነት ካሰበችበት እሷም ደግሞ እውነት ይወጣል። አንድ ነገር ስለሚወጣ፣ አንድ ቀን ስለሚወጣ፣ አሁን ላይ ግን ምንም ላደርግ አልችልም ብላ ሁሉንም ነገር እርግፍ አርጋ ትታ እየጠበቀች ትገኛለች። በዚህ ሰዓት ላይ የሀና family ዎችም ደግሞ አባቷም ደግሞ አቶ ኖላዊት ሀንዬን ዝም ብዬ አልጥላትም፣ ሀና ዝም ብላ የምትወርቅ ልጅ አይደለችም። እሷ ከሄደችብኝ ደግሞ ብቻዬን ሆናለሁ፣ በተስፋ መጠበቅ አለብኝ እያለ ብቻውን ማውራት ጀምሯል። Like፣ share፣ subscribe አድርጉ bye።